السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ውድ የአይሲ ስቶሪ ቤተሰቦች፣ ይህ ቻናላችን በኢስላማዊ ገጽታ አስደማሚና አስተማሪ የሆኑ የቀደምት ሰለፎችና የጊዜያዊ ትምህርት አዘል ታሪኮችን የሚያቀርብላችሁ ሲሆን የሁል ጊዜ ቪዲዮአችን እንዲደርሱ subscribe በማድረግ ይቀላቀሉን። በተጨማሪም የ like ምልክቷን በመጫን ላልደረሰው እንዲደርስ የኸይር ተካፋይ ይሁኑ። በመጀመሪያው ቪዲዮአችን ይዘንላችሁ የመጣነው ትልቅ አስተማሪና በጣም ልብ የሚነካ የቅርብ ጊዜ ክስተት ነው። ተራኪው እንዲህ ሲል ይተርካል። አስር ሶላትን መስጂድ በጀማዓ ሰግደን የአላህን እዝነትና ምህረት ፈልገን ከወጣን በኋላ በመስጂዱ ደጃፍ ላይ አንዲት በዕድሜ የገፉ አዛውንት ተጣጥፈው ቁጭ ብለው እንባቸውን ዱብ ዱብ እያደረጉ ተመለከትኳቸው። በሁኔታቸው በጣም ተሰምቶኝ ቀርቤ ጠየቅኳቸው። አክስቴ ሆይ ምንድነው የሚያስለቅሳችሁ? ምን ሆናችሁ ነው አልኳቸው። ልጄ ሆይ ልትረዳኝ ትችላለህ? በጣም ጭንቀት ላይ ነኝ አሉኝ። አዎን እረዳዎታለሁ አልኳቸው። ልጄ ሆይ ለእኔ አራት ወንድ ልጆች አሉኝ። እኔ ዘንድ ከምንም አይነት ጸጋ ጋር ላወዳደራቸው አልችልም። አንደኛው ልጄ ከዓመት በፊት በስራ ምክንያት ከሀገር ወጥቷል። እሱን የማገኝበት ደግሞ ቁጥር የለኝም። ሁለተኛው ልጄ ደግሞ ኢንጂነር ነው። እናቱን ለመኻደም ቦታ ሊሰጥ አይፈልግም። ሶስተኛው ደግሞ ባለቤት ሚስቱ የመጨረሻ ማስጠንቀቂያ እናቱ ድጋሚ እሱ ቤት ላትቀርብ ሰጥተዋለች። ወደ አራተኛው ልጄ የውስጥ ብሶቴንና ችግሬን እንዲካፈለኝ አቀናው። ሳገኘው እሱን እንድከተል ጠራኝና በውድ ዋጋ የሚሸጠው የባለቤቱ መኪና ላይ እንድወጣ ነገረኝ። መኪናዋንም እየነዳ ወጣን። በመንገድ ላይ ሳለን ልጄ ወዴት ነው የምንሄደው ስል ጠየቅኩት። ሁላችንም ሰፋ ያለ የምንፈልገውን እረፍት የምናገኝበት ሲል መለሰልኝ። ከጥቂት ጉዞ በኋላ እዚህ መስጂድ ደጃፍ እንድወርድ አዘዘኝና እዚህ ጋር ጠብቂኝ፣ ምናልባትም በአንዳንድ ጉዳዮች ከቆየሁብሽ በዚህች ወረቀት ታገኘኛለሽ አለኝ። ካወረደኝ ሰዓት ጀምሮ እስካሁን እዚሁ ቆየሁ። ሌሊቱ ደግሞ እንዳይመሽብኝ በጣም ፈርቻለሁ እና እባክህ የኔ ልጅ በዚህች ወረቀት ላይ የተጻፈውን ልትነግረኝ ትችላለህ? ብለው ጠየቁኝ። ወረቀቱን ተቀበልኳቸውና ከፍቼ ስመለከት ራሴን መቆጣጠር አቃተኝ። በጣም ደነገጥኩኝ። በወረቀቱ ላይ እንዲህ ሚል ጽሑፍ አለ። እባካችሁ የዚህን ወረቀት ንባብ ኃላፊነት የወሰዳችሁ ግለሰቦች ይህችን እንስት ከምስጋና ጋር ዳሩል ሂክማ ይውሰዷት ይላል። ዳሩል ሂክማ ማለት ረዳት የሌላቸው የትልልቅ ዕድሜ ባለቤቶች የሚኖሩበት ድርጅት ነው። ምን አይነት አጸያፊ ተግባር ነው? ምን አይነት ጥግ የደረሰ የአእምሮ ጭፍንነት ነው? ጌታችን አላህ ለወላጅ ቤተሰቦች ካደረገው ትልቅ ቦታ ለራሱ በሰው ልጆች ላይ ካደረገው ሐቅ ጋር አቆራኝቶ ነው የጠቀሰው። ይህ ጭፍን ግለሰብ ወደ አላህ ንግግር ልብ ብሎ ቢመለከት አላህ ጌታችን ክልከላውን ያደረገው ኡፍ ስለምትለው ቃል ነበር። አላህ ሁላችንንም ከእንደዚህ አይነት ተግባር ይጠብቀን። ውድ ቤተሰቦቻችን የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ ባላችሁበት ቦታ የአላህ እዝነት ይከተላችሁ።